ዩቱብ እንደምን አላችሁ? ዛሬ የስድስተኛ ክፍል የትምህርት አካባቢ ሳይንስ ትምህርት በምስራቅ አፍሪካ የሚገኙ ታዋቂ ቦታዎች የሚለውን አብረን የምናይ ይሆናል። እንዲሁም ደግሞ ካርታ፣ ጉግል ካርታ፣ Google Map እና GPS የሚባሉ ነገሮች አሉ። እነሱ ምንድን ናቸው የሚለውን አብረን የምናይ ይሆናል። በምስራቅ አፍሪካ የሚገኙ ታዋቂ ቦታዎች። ምስራቅ አፍሪካ የጥንታዊ ሰው ቅሪተ አካላት ተቆፍረው የተገኙበት ስፍራ ነው። በኢትዮጵያ ብዙ ቅሪተ አካላት መገኛ ስፍራዎች አሉ። እጅግ ታዋቂ የሆኑ ቅሪተ አካላት መገኛ ስፍራዎች የሚገኙት በሰሜን ምስራቅ ኢትዮጵያ በአፋር ብሔራዊ ክልል ነው። ከነዚህም ታዋቂ ቅሪተ አካላት መካከል አርዲ፣ ኢዳልቱ፣ ድንቅነሽ ወይም ሉሲ እና ሰላም ይገኙበታል ማለት ነው። ድንቅነሽ ወይም ሉሲ የምንላት የተገኘችው ሀዳር በሚባል ቦታ ነው። እንዲሁም ደግሞ በኬንያ የተለያዩ አካባቢዎች የጥንታዊ ሰው ቅሪተ አካልና ቅሪተ ቁስ መገኛ ስፍራዎች አሉ። በቱርካና ወይም ሪዶልፎ ሐይቅ ዳርቻ ኮቢፎራ በሚባል አካባቢ በርካታ ጥንታዊ ሰው ቅሪተ አካል እና የድንጋይ መሳሪያዎች እንደተገኙ መረጃ አለ ማለት ነው። በምስራቅ አፍሪካ የሚገኙ ታዋቂ የቱሪስት መስህቦች አሉ። ከእነሱም ውስጥ አንዱ የሰሜን ተራሮች ብሔራዊ ፓርክ ነው። የሚገኘውም ኢትዮጵያ ነው። ዳሎል ዝቅተኛ ቦታ ነው። ይሄም የሚገኘው ኢትዮጵያ ነው፣ አፋር ክልል ውስጥ። የኤርታሌ የእሳተ ገሞራ የሚገኘው እንዲሁም ኢትዮጵያ ውስጥ ነው። የዩጋንዳ የተራራ ደን፣ ማሳያ ማራ ፓርክ፣ የአዋሽ ብሔራዊ ፓርክ፣ ቢዊንዲ ጥቅጥቅ ደን እነዚህ የመሳሰሉት የሚገኙት ምስራቅ አፍሪካ ውስጥ ነው ማለት ነው። የምስራቅ አፍሪካ ስምጥ ሸለቆ፣ ይህ ታላቅ ስምጥ ሸለቆ በኤሽያ አህጉር ሶሪያ ከምትባል ሀገር ይነሳል ማለት ነው። በመጀመሪያ ወደ ደቡብ ምስራቅ አቅጣጫ ገብቶ በኢትዮጵያ ወደ ደቡብ አቅጣጫ ይዞራል ማለት ነው። ከዚያም ከደቡብ አፍሪካ እስከ ሞዛምቢክ ይዘልቃል ማለት ነው። የምስራቅ አፍሪካ ስምጥ ሸለቆ አጠቃላይ ርዝመቱ 7200 ኪሎ ሜትር ሲሆን በአፍሪካ ብቻ ደግሞ 5600 ኪሎ ሜትር ይሸፍናል። የምስራቅ አፍሪካ መሬት በመከፋፈል አልፎ የተለያዩ መልክዓ ምድር ፈጥሯል ማለት ነው። ለምሳሌ ይህ ሸለቆ በሰሜን ምስራቅ ኢትዮጵያ አፋር አካባቢ የሶስት ጎን ቅርጽ ያለው መልክዓ ምድር ፈጥሯል ማለት ነው። ያው ልክ እዚህ ጋር እንደምናየው ማለት ነው። ስለዚህ ስምጥ ሸለቆ የምንለው ይሄኛው ነው። በአረንጓዴ በውሃማ አረንጓዴ color የተቀባው ምስራቅ አፍሪካ ሸለቆ ይባላል ማለት ነው። ሶስት ማዕዘን የተፈጠረው ያው እዚች ጋር ነው። ስለዚህ በዋናነት መያዝ ያለባችሁ እዚህ ላይ ምንድነው 7200 ኪሎ ሜትር ርዝመት እንዳለውና የሚነሳውም ከኤሽያ አህጉር ሶሪያ ከምትባል ሀገር እንደሚነሳ ማወቅ አለባችሁ ወይም ማወቅ አለብን ማለት ነው። ወንዞችና ሐይቆች፣ በምስራቅ አፍሪካ የተለያዩ ታላላቅ ወንዞች ይገኛሉ። ከነዚህ መካከል ናይል፣ ዋቢ ሸበሌ፣ ገናሌ እና ዛምቤዚ ዋና ዋናዎቹ ናቸው። የናይል ወንዝ በዓለማችን ረዥሙ ወንዝ ነው። በምስራቅ አፍሪካ የሚገኙ ሐይቆች በሁለት ይከፈላሉ። እነሱም የስምጥ ሸለቆ ሐይቆች እና ከስምጥ ሸለቆ ሐይቆች ውጭ ያሉ ሐይቆች በመባል በሁለት ይከፈላሉ። በስምጥ ሸለቆ ውስጥ የሚገኙ ሐይቆች የታንጋኒካ፣ ማላዊ፣ ኪቩ እና በኢትዮጵያ የሚገኙትን የላንጋኖ፣ የዝዋይ፣ ሻላ፣ ሐዋሳ እና የመሳሰሉ ሐይቆች በውስጡ ይዟል ማለት ነው። በስምጥ ሸለቆ ውስጥ የሚገኘው በአፍሪካ ትልቁ ሐይቅ ተብሎ የሚታወቀው ቪክቶሪያ ሐይቅ እንዲሁም ጣና እና ዝቋላ የመሳሰሉ ታላላቅ ሐይቆች ደግሞ ከስምጥ ሸለቆ ውጭ ይገኛሉ ማለት ነው። ስለዚህ እዚህ ላይ በዋናነት መያዝ አለባችሁ ማለት ነው። ምንድነው? ከስምጥ ሸለቆ ውጭ የሚባሉ ሐይቆች እነማን ናቸው? ጣና፣ ዝቋላ፣ ቪክቶሪያ ሐይቅ እነዚህን መያዝ አለባችሁ ማለት ነው። እዚህ ጋር ደግሞ ተጨማሪ መረጃ አለ። ምን ይላል? በአፍሪካ ትልቁ ሐይቅ ተብሎ የሚታወቀው ቪክቶሪያ። ስለዚህ የአፍሪካ ትልቁ ሐይቅ የሚባለው የትኛው ነው? ሀ ቪክቶሪያ፣ ለ ታንጋኒካ፣ ለሐመሩ ሐ ማላዊ፣ መ ኪቩ ብትባሉ መልሱ ምንድን ነው የሚሆነው? ቪክቶሪያ ነው የሚሆነው ማለት ነው። ስለዚህ እነዚህን ማወቅ አለባችሁ ለፈተናም እንዲሁም ደግሞ ለእውቀትም ስለሚጠቅማችሁ ማለት ነው።
ስለዚህ የሚገኙበትን ቦታ ለማወቅ ያክል የቪክቶሪያ ሐይቅ የሚገኘው ዩጋንዳ፣ ታንዛኒያ እና ኬንያ መካከል ነው። የጣና ሐይቅ የሚገኘው ደግሞ ኢትዮጵያ ነው። ታንጋኒካ ሐይቅ ደግሞ የሚገኘው ታንዛኒያ እና ኮንጎ ዲሞክራቲክ ሪፐብሊክ መሀል ነው ማለት ነው። ማላዊ ሐይቅ የሚገኘው ያው ማላዊ ነው ማለት ነው። እዚህ ጋር አዲስ ርዕስ አለን። 1.3 የካርታ መፈለጊያ መተግበሪያና Google Earth በመጠቀም የተለያዩ ቦታዎችን መለየት የሚለውን ርዕስ እናያለን። ስለዚህ ጉግል ካርታ ማለት ምን ማለት ነው? ወይም በእንግሊዝኛ Google Map እንለዋለን። ጉግል ካርታ በቀጥታ ከጉግል መሬት ላይ የምንፈልገውን አካባቢ ካርታ በተንቀሳቃሽ ስልክ ወይም ሞባይል ወይም ደግሞ በኮምፒውተር አማካኝነት አንድን ቦታ በቀጥታ ለማመልከት የሚያስችል መተግበሪያ ነው። ይህ መተግበሪያ የአንድን ቦታ አቅጣጫ፣ አካባቢን፣ ገበያ ትስስር እና የመሳሰሉትን ለመፈለግ ይጠቅማል። ስለዚህ ሰዎች በቀላሉ ወደሚያውቁት ቦታ ለመሄድ፣ መልእክት ለማድረስ፣ ሰዎችን በቀላሉ ለማግኘት ሲፈልጉ ምን ይጠቀማሉ ማለት ነው? የጎግል ካርታ መፈለጊያ በመጠቀም ይቻላል ማለት ነው። ለምሳሌ ላሳያችሁ የቱ ጋር እንደሚገኝ። ያው እዚህ ጋር Google Map። ስለዚህ አሁን እኔ አዲስ አበባ ውስጥ ነው ያለሁት። መሄድ የምፈልገው ቦሌ ቢሆን ቦሌ ብዬ እዚህ ጋር search አደርጋለሁ ማለት ነው። እዚህ ጋር search ስታደርግ ያመጣልናል አቅጣጫውን። አያችሁ አየር ማረፊያው የቱ ጋር እንደሆነ፣ እንዲሁም ደግሞ ያው direction ኑን አሳየኝ ማለት ከፈለጋችሁ direction ኑን እችኛዋን በመጫን እንትን ማድረግ እንችላለን ማለት ነው። አድራሻችንን ማወቅ እንችላለን ማለት ነው። በመኪናም ከሆነ በመኪና የሚለውን ነገር። ስለዚህ ያው አሁን ካለሁበት ሰፈር ተነስቼ እዛ መሄድ ብፈልግ ይችኛዋን አቅጣጫውን ያስቀምጥልኛል ማለት ነው። ያው እኔ ያለሁት እዚህ ጋር ነው። ስለዚህ እያንዳንዱን ነገር ያሳየኛል ማለት ነው። ቦሌ አየር ማረፊያው እዚህ ጋር ነው ያለሁት፣ እኔ ያለሁት ደግሞ እዚህ ጋር ነው። ስለዚህ አቅጣጫውን ያሳየኛል። ያው ስለዚህ ይህ ነው የጉግል ካርታ የሚባለው ማለት ነው። So ጉግል ካርታ የሚባለው ይሄ ሲሆን አሁን ማየት ለምሳሌ ሁለቱንም Google Earth የሚባለው ደግሞ በህዋ ላይ በተቀመጡና በመሬት ዙሪያ በሚሽከረከሩ ሰው ሰራሽ ሳተላይቶች አማካኝነት የመሬትን ትክክለኛ ገጽታ ለማሳየት የሚያገለግል መተግበሪያ ነው። ተመራማሪዎች ጉግል Earth ን በመጠቀም ሩቅ ያሉ ቦታዎችን ለማየትና ለመመርመር፣ ስለተለያዩ በሽታዎች መከሰት ትንበያ ለመስጠት፣ እንዲሁም ደግሞ የተፈጥሮ ሀብቶችን ለመፈለግ፣ ለማየትና ለመንከባከብ የሚያስችል ተግባራትን ያከናውናል ማለት ነው Google Earth የምንለው። ስለዚህ ሁለቱንም ማየት እንችላለን አሁን ማለት ነው። እዚህ ጋር ገብተን ይሄ ነው Google Earth የሚባለው። እዚህ ጋር መጀመሪያ ላይ Google Chrome ላይ ትገቡና Google Chrome ላይ ትገቡና እዚች ጋር አራት ነጥቦቹ ላይ በመንካት application ኖችን ያመጡልናል ማለት ነው። ስለዚህ እዚህ ጋር ምን የሚል አለ? Google Earth የሚባል አለ እዚህ ጋር። እንዲሁም ደግሞ Google Map ም አለን እዚህ ጋር። Google Map ያው እዚህ ጋር map እቺ ነች፣ Google Earth። ስለዚህ በቅደም ተከተል እናያቸው map የትኛው ነው የሚለውን ማለት ነው። እንዴት ነው አቅጣጫ የሚያሳየን፣ ለሰዎች አድራሻ እንዴት ነው የምንልከው የሚለውን እናያለን ማለት ነው። So ይሄን ይመስላል ማለት ነው። Google Map የሚባለው ይሄ ነው። ለምሳሌ እኔ ወደ ሳሪስ መሄድ ብፈልግ እዚች ጋር search አደርጋለሁ ማለት ነው። ሳሪስ ብዬ ሳሪስ አደይ አበባ ያው መጣለን። ስለዚህ ወይ ሳሪስ አቦ ይህን search ስናደርገው ትንሽ connection ኑ anyways Google Map የሚባለው ደግሞ ይሄ ነው። ጉግል እስከዛ ድረስ search አድርጎ እስኪጨርስ Google Earth የሚባለው ይሄ ነው። አያችሁ፣ የመሬትን እንትን structure ን ያሳየናል ማለት ነው። እዚህ ውስጥ get started ስንለው ደግሞ ምን ያሳየናል? ውስጥ ያለውን። ስለዚህ አያችሁ አይደለ? ይሄ ነው Google Earth የሚባለው። ያ አቅጣጫው የቱ አካባቢ በረሃማ እንደሆነ፣ የቱ አካባቢ አትክልት እንዳለ ምናምን፣ እጽዋቶች እንዳሉ፣ የመሬቱን አቀማመጥ ተራራማ ነው፣ የቱ አካባቢ ውሃ ነው የሚለውን ያሳየናል ማለት ነው። አያችሁ እዚህ ጋር ሰማይ፣ እዚህ ይሄኛው part አሁን ምንድን ነው ማለት ነው? ውቅያኖስ በውሃ የተከበበ ነው። ይሄ አህጉር ነው። ይሄ አረንጓዴ ቦታው በእጽዋት የተከለለ መሆኑን፣ ይሄ ደግሞ ምድረ በዳ መሆኑን ለማሳየት የተጠቀመ ነው ማለት ነው። ስለዚህ አሁን ለምሳሌ ይሄ አህጉር ምንድን ነው? የአፍሪካ አህጉር ነው። ያው እዚህ ጋር ማዳጋስካር፣ ያው እዚህ ጋር ማዳጋስካር፣ ያው እዚህ ጋር ኢትዮጵያ ደግሞ እዚች ጋር ነው ያለችው። ስለዚህ zoom ስናደርገው everything detail ያሳየናል ማለት ነው አቀማመጧን። የኢትዮጵያ ካርታ መጣ፣ አያችሁት አይደል? ምስራቅ አፍሪካ የሚገኘው አሁን እንግዲህ ያው ይሄ ነው። ያው ከዚህ ጀምሮ ኤርትራ አለች፣ ጅቡቲ አለች፣ ሶማሊያ አለች፣ እዚች ጋር ሶማሊያ አለ፣ በዚህ ጋር ኬንያ አለ፣ እዚህ ጋር እነ ኡጋንዳ አሉ፣ ታንዛኒያ አለ፣ ሩዋንዳ አለ፣ ብሩንዲ አለ። እነዚህ ሁሉ ምንድን ናቸው ማለት ነው? ምስራቅ አፍሪካ ይባላሉ ማለት ነው። ምስራቅ አፍሪካ ይባላሉ ማለት ነው። ስለዚህ ይህ ነው አቀማመጡን ያሳየናል ነው። Detail ደግሞ connection ያለበት ቦታ ደግሞ በጣም ግልጽ ሆኖ ይታያል። ባጭሩ ግን application ኑ ይህንን ይመስላል ማለት ነው። አያችሁት? የመሬትን አቀማመጥ በትክክል ነው የሚያሳየን Google Map ወይ Google Earth። ይሄ ሌሎች ሀገሮች እዚህ ጋር ኢንዲያ፣ ጅቡቲ አያችሁ፣ እያዞራችሁ እንደዚህ ማየት ትችላላችሁ ማለት ነው። Zoom እያደረጋችሁ ይሄ ይመስላል Google Earth። እስኪ ያመጣልን እዚህ አላመጣልንም፣ ግን በቃ ይሄ ባጭሩ Google Map የሚባለው ይሄ ነው። Google Map የሚባለው ይሄ ነው።
ልክ እንደሱ zoom እያደረግን ማየት እንችላለን። አቅጣጫዎችን፣ market ኦችን ማየት እንችላለን። እንዲሁም ደግሞ አድራሻችንን ለሰው መላክ ከፈለግን እዚህ ጋር search አድርገን share የሚል አለ። Share ስናደርገው ያለንበትን ቦታ ያመለክትልናል። ይሄ ነው በአጭሩ Google Map እና Google Earth ልዩነታቸው። ወደ ትምህርታችን ስንመለስ፣ ወደ PowerPoint ኣችን ስንመለስ GPS የሚባል አለ። GPS በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን በመጠቀም የተለያዩ መረጃዎችን ወደ መሬት የሚያቀብሉ መተግበሪያዎች ወይም መሳሪያዎች ወይም device ኦች ናቸው ማለት ነው። እነዚህ ልክ ያው እዚህ ጋር እንደምናየው እንደ ስልክ አይነት ናቸው፣ ግን አቅጣጫዎችን ለመለየት፣ ለማስቀመጥ ወይም ለመለየት የምንጠቀምባቸው ናቸው ማለት ነው። በተጨማሪም በየብስ፣ በመኪናና በአየር ላይ የሚንቀሳቀሱ አካላትን አቅጣጫ ለመጠቆም እንዲሁም ፍጥነታቸውን ለመቆጣጠር ያገለግላሉ ማለት ነው። ስለዚህ እነዚህ GPS ይባላል ማለት ነው። ከመጽሐፋችሁ ላይ የተወሰደ ነው። እንደዚህ አይነት መሳሪያዎች GPS ተብለው ይጠራሉ። የምዕራፉ ማጠቃለያን በምናይበት ሰዓት፣ ስለዚህ አንድን አካባቢ ወይም ሀገርን ለመለየት፣ ቦታን ለማመልከት የምንጠቀምበት ዘዴ መገኛ እንደሚባል አብረን አይተናል። እንዲሁም ደግሞ አንድ አካባቢ ወይም ሀገር የሚገኝበትን ለማወቅ አንጻራዊ መገኛና ፍጹማዊ መገኛ እንጠቀማለን ተባብለናል። አንጻራዊ መገኛ፣ ፍጹማዊ መገኛ የምንለው የኬክሮስ መስመሮች እና የኬንትሮስ መስመሮች አንድ ላይ በመያዝ ይገልጽልናል ማለት ነው። ስለዚህ የኬክሮስ መስመሮች በካርታ ወይም በሉል ላይ ከምስራቅ ወደ ደቡብ ወይም ከምዕራብ ወደ ምስራቅ የተሰመሩ የሀሳብ መስመሮች ናቸው። Whereas የኬንትሮስ መስመሮች የምንላቸው ደግሞ በሉል ላይ ወይም በካርታ ላይ ከሰሜን ወደ ደቡብ ወይም ደግሞ ከደቡብ ወደ ሰሜን ተሰምረው እንደሚገኙ አብረን ያየነው ነገር ነው ማለት ነው። የኬክሮስ መስመሮች መነሻ በ0 ዲግሪ ላይ የሚገኝ የምድር ወገብ ወይም equator ይባላል። የኬንትሮስ መስመሮች መነሻ 0 ዲግሪ ላይ የሚገኘው prime meridian ወይም ደግሞ Greenwich meridian ተብሎ እንደሚጠራ አብረን አይተናል ማለት ነው። ከሱ በመቀጠል የምስራቅ አፍሪካን በሰሜን ማን እንደሚያዋስናት፣ የሰሜን አፍሪካ ሀገራት እና የቀይ ባህር በሰሜን እንደሚያዋስናት፣ በደቡብ አቅጣጫ ደግሞ ደቡብ አፍሪካ፣ በምስራቅ ደግሞ የኤደን ባህረ ሰላጤ እና የህንድ ውቅያኖስ እና በምዕራብ በማዕከላዊ አፍሪካዊ ሀገሮች ያዋስኗታል ማለት ነው። ማዕከላዊ አፍሪካ ሀገሮች ያዋስኗታል በምዕራብ በኩል። ስለዚህ በምስራቅ አፍሪካ ውስጥ ብዙ ታዋቂ ቦታዎች አሉ። ከነዚህም መካከል ዋና ዋናዎቹ ከፍተኛ ተራሮች፣ አምባ ምድሮች፣ የስምጥ ሸለቆዎች፣ ወንዞች እና ሀይቆች እንደሚገኙ አይተናል። ከዛ በመቀጠል Google Map ን በመጠቀም የአንድን ቦታ አቅጣጫ፣ አካባቢ፣ የአካባቢን የገበያ ትስስር እና የመሳሰሉትን ለመፈለግ እንደምንጠቀምበት አይተናል ማለት ነው። እንዲሁም ደግሞ GPS በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን በመጠቀም የተለያዩ መረጃዎችን ወደ መሬት የሚያቀብል መተግበሪያ ወይም መሳሪያ እንደሆነ አይተናል። በተጨማሪም ደግሞ Google Earth ሰው ሰራሽ ሳተላይቶችን በመጠቀም የመሬትን ትክክለኛ ምስል ማሳየት የሚያስችል መተግበሪያ እንደሆነም አይተናል ማለት ነው። So this all about today's lesson. Thank you for listening. Subscribe, like በማድረግ የ YouTube ቻናሉን ያበረታቱ። እንዲሁም ደግሞ የትምህርት ግብአቶችን ወይም PPT ውን ለማግኘት Black Pearl Q በማለት ቴሌግራም ላይ search በማድረግ join ይበሉ። Thank you.